ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን አዲስ የኮንዶሚኒየም ሕግ መውጣቱ ተሰምቷል። አዲሱ ነገር ምንድን ነው የሚለውን በዝርዝር የምናሰማችሁ ይሆናል። በማስከተልም አዲስ የኤሌክትሪክ ታሪፍ ጭማሪ ተግባራዊ ይሆናል ተብሏል። በምን ያህል ጭማሪ እንደተደረገበት በብር ተሰልቶ የምንነግራችሁ ሲሆን፣ በተጨማሪም ከመቼ ጀምሮ ተግባራዊ እንደሚሆን ዝርዝር መረጃዎችን ይዘናል። በሌላኛው መረጃችን ደግሞ የኢትዮጵያ አየር መንገድን ይመለከታል። ይህም ወደ አስመራ የሚያደርገው በረራ መቋረጡንና ምክንያቱን የምናደርሳችሁ ይሆናል። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃችን የምናቀርብላችሁ ሲሆን፣ እስከ መረጃዎቹ ማብቂያ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናመራ አዲስ የኮንዶሚኒየም ሕግ መውጣቱ ተሰምቷል። ከዚህ በፊት በአዲስ አበባ ከተማ አስተዳደር በወጣውና የጋራ መኖሪያ ቤቶች ለተጠቃሚዎችና ለልማት ተነሺዎች ለማስተላለፍ በተደነገገው መመሪያ ቁጥር 1/2008 አንቀጽ 44 ላይ ብዙ ቅሬታዎች ሲነሱ ቆይተዋል። ይህ መመሪያ ኮንዶሚኒየም ሲቆጥቡ የነበሩ ግለሰቦች እጣው በሚወጣበት ወቅት በሕይወት ባለመኖራቸው በ18 ዓመት የሞላው የሟች ልጅ ቤቱን እንዳይወርስም ይከለክላል። ይህ መመሪያ ብዙዎችን ያለ አግባብ ቤት አልባ አድርጓል በመባል ስሞታ ሲቀርብበትም ተሰምቷል። ታዲያ አንድ ግለሰብ ሕይወታቸው ካለፈ በኋላ እጣ የደረሳቸው የወላጁ ቤት መውረስ ይገባኛል ሲል የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ኤጀንሲ ላይ ክስ ይመሰርታል። ክሱን ያዳመጡት ፍርድ ቤቶች በአዲስ አበባ ከተማ አስተዳደር የወጣውን መመሪያ ቁጥር 1/2008 አንቀጽ 44ን በመጥቀስ ዕድሜ ከ19 ዓመት በላይ በመሆኑ መውረስ አትችልም ይሉታል። ጉዳዩ ሰበር ሰሚ ችሎት ድረስ ቢሄድም የውሳኔ ለውጥ ግን አላስተናገደም። አንድ መመሪያ የህገ መንግስት ውሳኔን የሚጻረርና የህዝቦችን መብት የሚነካ ከሆነ የህገ መንግስት አጣሪ ጉባኤ እንዲያዩም ይደረጋል። ይህ ጉባኤ ስለ ጉዳዩ በባለሙያዎች በበቂ ሁኔታ እንዲጠና ካደረገ በኋላ ለፌዴሬሽን ምክር ቤትም ያስተላልፋል። ይህንን ጉዳይ የህገ መንግስት አጣሪ ጉባኤ ጉዳዩን በሚገባ ካጤነ በኋላ ለፌዴሬሽን ምክር ቤትም ያስተላልፋል። የፌዴሬሽን ምክር ቤትም ይህ የመመሪያ አንቀጽ 40 ላይ የተቀመጠውን የዜጎችን ንብረት የማፍራት መብት የሚጻረር በመሆኑ ይህ አዋጅ በስራ ላይ እንዳይውል ሲልም ውሳኔ አስተላልፏል። በዚህም መሰረት እጣ የወጣላቸው ቆጣቢዎች በህይወት ባይኖሩም እንኳ የሟች ልጆች ያለምንም ዕድሜ ገደብ የወላጆቻቸውን ቤት መውረስ ይችላሉ በማለትም ህጉ እንዲቀየር ተደርጓል። ወደ ቀጣዩ መረጃችን ስናልፍ በኤሌክትሪክ አገልግሎት ታሪፍ ላይ የተደረገውን ማስተካከያ የሚኒስትሮች ምክር ቤት ሰኔ 13 2016 ዓ.ም ማጽደቁ ይታወሳል። ይህን ተከትሎ የኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ማሻሻያውን ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ ይሆናልን ብሏል። የተቋሙ ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊል የታሪፍ ጭማሪው የደንበኞችን የኃይል አጠቃቀም መሰረትን ያደረገ መሆኑንም አንስተዋል። በዚህም የቤት ደንበኞች፣ የንግድ ተቋማት፣ ዝቅተኛ ኢንዱስትሪ፣ ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራት ተጠቃሚዎች በሚል መከፋፈሉንም አስታውቋል። የቤት መብራት ተጠቃሚዎችን በተመለከተ አሁን ከሚከፍሉትና ጭማሪ ከተደረገበት መካከል ያለውን ልዩነት ሲከፍሉ እንደ አጠቃቀማቸው ድጎማ ተደርጓልም ሲሉ አስረድተዋል። ድጎማውን በሚመለከተው መንገድ እንደሚሆንም ተገልጿል። 50 ኪሎዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነውን ይደጉማሉ። ከ50 ኪሎዋት እስከ 100 ኪሎዋት ለሚጠቀሙ ደንበኞች ያለውን ልዩነት ደግሞ 40% የሚሆነውም ይደጎማል። ከ200 ኪሎዋት እስከ 300 ኪሎዋት ለሚጠቀሙ ደንበኞች ያለው ልዩነት 4% የሚሆነውን የሚደጎሙ ሲሆን ከ400 ኪሎዋት እስከ 500 ኪሎዋት የሚሆነውን ማሻሻያውን ያለምንም ድጎማ ይከፍላሉ ተብሏል። ከ500 ኪሎዋት በላይ የሚሆነውን ደግሞ ሌላውን ተጠቃሚ የሚደግፉበት የጎንዮሽ ድጎማ ስርዓት ተግባራዊ ይደረጋልም ተብሏል። የአከፋፈሉ ሁኔታን በተመለከተ እንደ ዋና ስራ አስፈጻሚው ገለጻ ይህ የተደረገው የታሪፍ ማሻሻያ የተጨመረውን 6 ብር የሚከፍለውን የአንድ ጊዜ ሳይሆን በ16 ዙር በሚደረግ የሂሳብ ማስተካከያ ነውም ተብሏል። ከመስከረም 1 2017 ዓ.ም ጀምሮ በ4 ዓመት ጊዜ ውስጥ እንደሆነም ተገልጿል። ኢንጂነር ሸዋፈራው ይህንን ሲያስረዱ 50 ኪሎዋት የሚጠቀሙ ደንበኞች አሁን የሚከፍሉት 27 ሳንቲም እንደሆነ ገልጸው ከመስከረም ጀምሮ የሚከፍሉት 35 ሳንቲም ይሆናልም ብለዋል።
ከ4 ዓመታት በኋላ ደግሞ በ16 ዙሮች በሚደረገው ማስተካከያ 1 ብር ከ56 ሳንቲም መክፈል ይጀምራሉ ሲሉም አስረድተዋል። ከኑሮ ውድነት ጋር ተያይዞ ያለው ጫና ላይ ጥናት ተደርጓል ወይ ተብሎ ለተነሳላቸው ጥያቄም በሰጡት ምላሽ በዚህ ላይ ጥናት መደረጉን ጠቅሰው ይህም ከ4 ዓመት በኋላ የሚኖረውን ተጽዕኖ 2% ብቻ እንደሆነም አንስተዋል። ከአከራይ ተከራይ ጋር ያለው ተጽዕኖም በጣም አነስተኛ እንደሆነና የሚያጣላቸው ነገር እንደማይኖርም ተናግረዋል። ዋና ስራ አስፈጻሚው አክለው ይህ የታሪፍ ማሻሻያ በዋናነት የወጣበት ወጪ ለመሸፈን መሰረት ያደረገ መሆኑንም አንስተዋል። በዚህም መሰረት የታሪፍ አተገባበር ሂደትን በተመለከተ አሁናዊ ተግባራዊ የሚደረግ የታሪፍ ማሻሻያ ከመስከረም 2017 ዓ.ም ጀምሮ በየሩብ ዓመቱ ተከፍሎ ለ4 ተከታታይ ዓመታት እስከ 2020 ዓ.ም ድረስ ተግባራዊ የሚሆንም ይሆናል ተብሏል። የታሪፍ ማሻሻያው ዝቅተኛ ገቢ ያላቸውን ደንበኞች እንዳይጎዳ ስለሚደረገው ድጎማንም በተመለከተ ተግባራዊ የሚደረገው የኤሌክትሪክ ታሪፍ ማሻሻያ የኑሮ ውድነትና የዋጋ ግሽበትን እንዳያባብስ ዝቅተኛ ገቢ ያላቸውን ደንበኞችን የመክፈል አቅም ያገናዘበና ድጎማ የሚያስፈልግ ሲሆን ጫናውን ለመቀነስ ደግሞ በየሩብ ዓመቱ ተከፍሎ የሚተገበር ይሆናልም ተብሏል። በዚህም በሰዓት ከ0 እስከ 200 ኪሎዋት የሚጠቀሙ ደንበኞች የድጎማው ተጠቃሚ ይሆናሉም ተብሏል። የኤሌክትሪክ ታሪፍ በየወቅቱ ከፋፍሎ በማስከፈል እንዴት የኑሮ ውድነትንና ጫናን ማቃለል ይችላል ለሚለው በምሳሌ ለማሳየት የሚከተለውንም የሂሳብ ስሌትም ይከተላሉ። ወራዊ የኤሌክትሪክ የፍጆታ ሂሳብን ለማስላት በወር ውስጥ የተጠቀመው የፍጆታ መጠን በኪሎዋት ሲባዛ በዚያ እርከን ላይ ያለው የ1 ኪሎዋት ታሪፍ ምጣኔ ሲደመር የአገልግሎት ክፍያን ይመለከታል። ይህንንም በምሳሌ ለማስረዳት ያህል በወር 50 ኪሎዋት per ሰዓት የኤሌክትሪክ ተጠቃሚ የሆኑ ደንበኞች ቀድመው በነበረው ታሪፍ በኪሎዋት per ሰዓት በወር ውስጥ 50 ሲባዛ በ0.27 ሲደመር 10 24 ብር ብቻ እየተከፈለ የነበረ ሲሆን አዲሱ ታሪፍ ደግሞ በሚጨመርበት የመጀመሪያ ሩብ ዓመት ላይ 50 ሲባዛ በ0.35 ሲደመር 10 ብር ከ47 ይህም ደግሞ 28 ብር ይከፍላሉ ማለት ነው። በተመሳሳይ በሁለተኛው ሩብ ዓመት የአንድ ወር ክፍያው 50 ሲባዛ በ0.43 ሲደመር 10 ብር ከ71 ሳንቲም ይህም 32 ብር ይሆናል ማለት ነው። በሶስተኛው ሩብ ዓመት ላይ ደግሞ 0.52 ሲባዛ 50 ሲደመር 10.75 ብር ይህም የአንድ ወር ክፍያው 37 ብር ይሆናል ማለት ነው። እንዲሁም በአራተኛው ሩብ ዓመት 0.60 ሲባዛ በ50 ሲደመር 10 ብር ከ95 ሳንቲም ይህም ደግሞ 41 ብር ይከፍላል ማለት ነው። በተመሳሳይ ደንበኛው በሁለተኛው ዓመት መጨረሻ ላይ በወር የሚከፍለው ትልቁ የኃይል ፍጆታ ሂሳብ 58 ብር ሲሆን በሶስተኛው ዓመት መጨረሻ ላይ በወር 75 ብር እንዲሁም በአራተኛው ዓመት መጨረሻ ላይ ደግሞ በወር 92 ብር ይከፍላል ማለት ነው። ከላይ የተጠቀሰው ማሳያ የሚያመለክተው ደንበኛው የተጠቀመውን የኤሌክትሪክ ፍጆታ ሂሳብ ታሪፍ በየሩብ ዓመቱ ተቀናንሶ ባይከፍልም ኖሮ የአንድ ወር ወራዊ ፍጆታ ሂሳብ ዋጋ በአራተኛው ዓመት የመጨረሻው ሩብ ዓመት ላይ የ1 ኪሎዋት ቢሰላ የአንድ ወር የደንበኛው ወራዊ የፍጆታ ሂሳብ 92 ብር ይሆን ነበር። ይህም በ4 ዓመት ውስጥ የሚከፋፈለው 8812 ብር ከ80 ሳንቲም ይደርሰው ነበር። ሆኖም ደንበኛው በየሩብ ዓመቱ የታሪፍ ፍጆታውን መጠን ተከፋፍሎ እንዲከፈል ሲደረግ በ4 ዓመት ውስጥ የሚከፍለው የኤሌክትሪክ ፍጆታ 1477 ብር ከ96 ሳንቲም ይሆናል ማለት ነው። በተጨማሪም የታሪፍ ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙ ህብረተሰብ ክፍሎችን ኑሮን እንዳይጎዳ ድጎማ በማድረግ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን በቅናሽ የኤሌክትሪክ ኃይል እንዲጠቀሙ የሚያስችልበትን አሰራርም ዘርግቷል። የድጎማ ተጠቃሚ የሚሆኑት በወር እስከ 200 ኪሎዋት ከሚጠቀሙ ደንበኞቹ ሲሆኑ በዚህም ደንበኞች ታላቅ የዋጋ ቅናሽ ተጠቃሚ ማድረግም ተችሏል። በወር ውስጥ ከ0 እስከ 50 ኪሎዋት የሚጠቀሙ ደንበኞች ድጎማ ሳይደረግላቸው በትክክለኛ የታሪፍ ቀመር ቢሰላ 6.01 በኪሎዋት መክፈል ቢኖርባቸው ድጎማ በመደረጉ 0.98 ዝቅ ብሏልም ወይም ደግሞ 84% ድጎማ ተደርጎላቸዋልም ማለት ይቻላል። በተመሳሳይ ከ51 እስከ 100 ኪሎዋት ተጠቃሚ ለሆኑ ደንበኞች 61% ድጎማ ተደርጎላቸው ከ6.01 ወደ 2.34 ዝቅ ብሏል። እንዲሁም ከ101 እስከ 200 ኪሎዋት ለሚጠቀሙ ደንበኞች ደግሞ 35% በመደጎም ከ6.01 ወደ 3.91 የታሪፍ ዋጋም ተቀንሷል። ድጎማ በመደረጉ የመጣ ውጤት ለምሳሌ በወር ውስጥ 50 ኪሎዋት የሚጠቀም አንድ ደንበኛ ድጎማ ባይደረግለት ኖሮ ይከፍል የነበረው የኤሌክትሪክ ፍጆታ ሂሳብ 50 ሲባዛ በ6.01 ሲደመር 10 ብር ከ24 ሳንቲም፣ ይህም ማለት 310 ብር ከ74 ሳንቲም ይሆን ነበር። ሆኖም ድጎማ በመደረጉ 50 ሲባዛ በ0.98 ሲደመር 10 ብር ከ24 ሳንቲም፣ ይህም ሂሳቡ ሲሰላ 59 ብር ከ24 ሳንቲም ይከፍላል ማለት ነው። ይህም 84% ድጎማ በመደረጉ 252 ብር ቅናሽ ተደርጎላታል ማለት ይቻላል። የታሪፍ ማሻሻያ በመደረጉ ሊመጡ የሚችሉ ውጤቶችን በተመለከተ በዚህ ሕግ ላይ የተደነገገው የኤሌክትሪክ መሰረተ ልማት ግንባታዎችን በቀላሉና በበቂ ሁኔታ ለመግዛትም ያስችላል ተብሏል። አስተማማኝና ጥራት ያለው የኤሌክትሪክ አገልግሎትም እንዲኖር ይደረጋል። የኤሌክትሪክ ተደራሽነትን ለማስፋፋትና ቀጣይነት ያለውን የኤሌክትሪክ መሰረተ ልማት ዝርጋታንና የመልሶ ግንባታ ስራዎችን ለማከናወንም ያስችላል ተብሏል። በተጨማሪም የተቋሙን ገቢ ለማሳደግና ተወዳዳሪ የሆነ ተቋም ለመፍጠርም ይረዳል እየተባለ ይገኛል። ደንበኛው በአጠቃቀም ወቅት ማድረግ ያለባቸው ጥንቃቄዎችን በተመለከተ የመጀመሪያው ወራዊ የኤሌክትሪክ ፍጆታ ሂሳብ የዋጋ ጫናን ለመቀነስ የኤሌክትሪክ ፍጆታ አጠቃቀምን ማሻሻልና በቁጠባ መጠቀም ይጠበቅበታል ተብሎ በዚህ ሕግ ላይ ተደንግጓል። በሌላኛው ደግሞ ደንበኞች ወራዊ የኤሌክትሪክ ፍጆታ ሂሳብ እንዳይጨምርባቸው ኃይል ቆጣቢ የኤሌክትሪክ መገልገያዎች ቁሳቁሶችን መጠቀም ይኖርባቸዋል ተብሏል። በሌላኛው በኩል ደግሞ የኃይል ጭነት የማይበዛባቸውን ሰዓታት መጠቀም ከምሽቱ 4 ሰዓት እስከ ጠዋት 12 ሰዓት መጠቀም ይኖርባቸዋልም እየተባለ ይገኛል። በመጨረሻም በዚሁ ሕግ ላይ እንደ ማስጠንቀቂያና እንደ ጥንቃቄ ተደርጎ የተቀመጠው ያረጁ የኤሌክትሪክ መገልገያ ቁሳቁሶችን አለመጠቀምና በቂ ብርሃን ባለበት ቤት ውስጥ አምፖሎችን አለማብራትና ሌሎችንም ጥንቃቄዎች ማድረግ ያስፈልጋልም ተብሎ ሰፍሮ ይገኛል። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ አየር መንገድ ከነሐሴ 28 2016 ዓ.ም ጀምሮ ወደ አስመራ የሚያደርገው በረራ እንደሚቋረጥ አስታውቋል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራ በረራ ለማቋረጥ የተገደደበትን ምክንያት ሲገልጽ በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጪ ስለሆነበት እንደሆነም አስታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ ምክንያቱ ባላወቅነው መንገድ አስመራ ውስጥ ያለን የዶላር ገንዘብ እንዳናወጣ ተከልክለናልም ብለዋል። የአየር መንገዱ አስቀድሞ ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻችም ገልጿል። ገንዘባቸው እንዲመለስላቸው የሚፈልጉ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸውም ቃል ገብተዋል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸው በረራዎች እንደሚያቋርጥ ማሳወቁም አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነው ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅም ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ ተጠቅመው ከኤርትራና ወደ ኤርትራ ለሚያቀኑ መንገዶች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶችን አስፍሯል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊ ሀደስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የወሰነው ያልተገባ የንግድ ተግባራትን በመከተሉ ነው ሲልም ኩባንያውን መውቀሱም ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለውንም ይገኝበታል። ከዚህ በተጨማሪ ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲልም ይወቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነባቸው ምክንያቶች ሌላኛው የበረራ ትኬት ዋጋ ላይ ያለ ምክንያት ዋጋ ጭማሪ አድርጓል በሚል ነበር። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡት ተደጋጋሚ ማሳሰቢያዎች ውጤት ማግኘት ባለመቻላቸውም ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ሲልም አቪዬሽኑ እግዱን መጣሉም ይታወሳል። የኢትዮጵያ አየር መንገድ በሳምንት 5 ጊዜ ወደ አስመራ በረራዎችን ያደርግ የነበረ ሲሆን በተጨማሪም የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎችም አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንደሚጀምርም ስምምነት ላይ መደረሱም ተዘግቧል። ወደ መጨረሻው መረጃችን ስናልፍ የአዲስ አበባ ከተማ የትራንስፖርት አገልግሎት ለማሳደግ እና ለማዘመን 100 አዳዲስ የኤሌክትሪክ ባሶች ሊገዙ መሆኑ ተነግሯል። የአዲስ አበባ ትራንስፖርት ቢሮ የጥናትና ቴክኖሎጂ ዘርፍ ምክትል ቢሮ ኃላፊ አቶ ወርቁ ደስታ ለኢትዮ ኤፍኤም እንደተናገሩት ከተማ አስተዳደሩ በየዓመቱ የትራንስፖርት ዘርፉን ለማሻሻል 200 እና 300 ባሶች እየገዛ ቢገኝም ከፍላጎቱ አንጻር አሁንም እጥረት እንዳለም ገልጸዋል። አሁን ላይ ከተማ አስተዳደሩ የ100 ባሶች ግዢ ሲደረግ የትራንስፖርት አገልግሎት አሰጣጡም ያሳድገዋልም ብለዋል። ዜጎች ስራቸውን በአግባቡ እንዲያከናውኑ ከተማ አስተዳደሩ የሚያቀርብላቸውን የድጋፍ ሰጪ አውቶቡሶችን የመጠቀም ልምድና ፍላጎት የሌላቸውም አሉ ሲሉ የገለጹት አቶ ወርቁ ይህ በዘርፉ ችግር እየፈጠረብን ያለው ሌላኛው ምክንያት ነውም ሲሉ ገልጸዋል። የከተማ የትራንስፖርት እጥረት በመንግስት ብቻ የሚቀረፍ አይደለም የሚሉት አቶ ወርቁ ማህበራትም በዘርፉ እንዲሳተፉ ጥሪ እያቀረቡም ይገኛሉ። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበር። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።